ዛሬም ይቆማል ያልኩ ሕክምና መሄድ አንድ ብር የለኝም። ቤተሰቦቼ ኦሮሚያ ክልል ነው። ከዛው የት ነው የሚሄደው? ተኝቼ ከሞትኩም ሞታለሁ ብዬ የኖርኩ ያለ እዚህ የሆነ እኔ ጓደኛ ሃይማኖት የምትባለው አለች። እዚህ ይዛ መጣች። አትተኝና እንሂድ አለች። መጣሁ። ስመጣ ጌታ ሰው አንተ ጌታ ይባረክ፣ ግን ሆዲክን ላይ እጅክን ጫና። እኔ ምንም ችግሬን አልነገርኩም። የፈሰሰ ነው። ዝም ብዬ መናገሩን ፈርቼ እንዴት አድርጌ እነግራለሁ ብዬ ቁጭ ብዬ ያለው ከጸለያችሁ እዚህ ጌታ ይባርካችሁ። ከዛ በ21 ነው እዚህ የመጣሁት። ሰኔ 9 እንደጀመረ እየፈሰሰ ነው እስከ 21 22 እዚህ መጣሁ።
ደም ነው የሚፈሰው?
አዎ።
እሺ።
ከዛ በ22 እዚህ መጣሁ በሰላም። በዚህ በጎን በኩል ምን እንደሆነ ነው የሚበላኝ። እንደዚህ በእጄ ይዤ እኮ ነው የምተኛ። ከዛ ቀን ጀምሮ በ22 እዚህ መጣሁ፣ ሰላም አገኘው። እዛ ቀን ጀምሮ ዳንኩ። አንድ ብር ላወጣው ጌታ ስሙ ይባረክ። በእናንተና በጌታ ኃይል ነው የዳንኩት።
ክብር አምጡ ለጌታ መንፈስ። እኔ የምልሽ ለምን ያክል ነው ደም ሲፈስ የነበረው ካንቺ?
ምንም ቁጥር የለም።
እርግጠኛ ነሽ?
ጌታ ነው እውነቴን እኮ ነው።
ዝም ብሎ ይፈሳል።
ዝም ብሎ ነው የሚፈሰው። እኔ በወሩም አይደለም ዝም ብሎ በወር ወር የምመጣ ዝም ብሎ እኮ ነው የምመጣ። እኔ ምንድን ነው ብዬ በቃ ቤተሰብ የሌለ ሰው የት እሄዳለሁ? ገንዘብም ሐኪም ቤት ብሄድም ገንዘብ የለኝም። ስራ ቦታም ስራ እንጀራ ሰው ቤት የጋገርኩ ነበር፣ አቋረጥኩ። ያም ጭንቅላቴን አዞረኝ፣ ትቼ አቆምኩ። እስከ 15 ሲመጣ በቀን 9 ጀምሬ በቃ ከዛ በኋላ ትቼ ቀኑ 22 ሰኔ 22 ሲሞላ እዚህ እንሂድ ብላ ይዛ መጣች።
ጓደኛሽ ያንቺ ጓደኛ ይዛሽ መጣች እዚህ?
አዎ።
እሺ።
ከዛ ስመጣ እዛ ላይ ቁጭ ብዬ ነው ያለው፣ እጅሽን ጫኒ ወዲሽ ላይ አለ።
እሺ።
እሺ ብዬ ከዛ ይዤ እዚህ መጣና ጸለየ።
እሺ።
መተሽ ምስክርነት ትቆማለሽ እንደ መዳኑ ብቻ ካለ ቆማለሁ አልኩ።
እሺ።
በቃ በዛ ማታ ጀምሮ ቆመን ቆመን በዚህ በቀኝ በኩል የሚያሞኝም አቆመኝ።
ክብር አምጡ ለመንፈስ ቅዱስ። ሃሌሉያ። አሁን ነፃ ከወጣሽ ምን ያክል ቀን ነው? ከዛ ቀን ጀምሮ ምን ያክል ጊዜ? ሰኔ 22። ዛሬ ስንት ነው ቀን? ዛሬ ሐምሌ ስንት ነው? ምን ያክል ቀን ነው በመሀል ያለው? 20 ቀን ሙሉ፣ 20 ቀን ሙሉ አሁን ነፃ ነሽ። ለእግዚአብሔር ክብር አጨብጭቡ፣ ለመንፈስ ቅዱስ። ይህን ጌታ ምን ትይዋለሽ? ይህን ጌታ
አዋቂ ነው እንግዲህ ይላል።
ጠጋ አድርጊ ማይኩ።
ብቸኝነትን አይቶ አንድ ብር የለኝም። ሕክምና ቤት ብሄድ ስንት ብር አወጣለሁ? እኔ ቤተሰብ የለኝም።
እሺ።
የኔ እናት ለሌላ ደረሰች ናት የጠፋችው። እኔ አባቴ የሌላ የደረሰ ነው የጠፋ። ብቸኝነትን አይቶ በራሱ ኃይል ላይ ጌታዬን አመሰግናለሁ።
አለ የሚሰማ የሚያይ። ዘርጉ እጆቻችሁን። አለ የሚሰማ የሚያይ። አለ፣ አለ፣ አለ የሚሰማ የሚያይ። ሻታካታካዳሶ።
አለ የሚሰማ የሚያይ በማደሪያው ላይ
እጆቻችሁን አንሱ፣ ከፍ አድርጋችሁ።
በዙፋኑ ላይ በከፍታ በከፍታም ላይ በመንበሩ ላይ አለ የሚሰማኝ፣ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ።
እግዚአብሔር ይችላል አይችልም? ይችላል። አሁን ልማት ልተንብይ፣ ዘርጉ እጆቻችሁን። የእሷ ከቆመ ያንተም ይቆማል።
አሜን።
ቀኛችሁ ከፍ አድርጉ። ለሆነ ሰው መልእክት ያወራው ነው። ያስቸገራችሁ ዛሬ ማታ ከቤታችሁ ይወጣል።
አሜን።
በመለኮት ኃይል ነፃ ትወጣላችሁ።
አሜን።
ያስጨነቃችሁትን በኢየሱስም ትረሳላችሁ።
አሜን።
በቃ ከዛ ቀን ጀምሮ ይሄ ደም መፍሰስ ቆመ፣ ቆመ አይደል?
ከዛ ቀን ጀምሮ ሰላም ነኝ አሁን።
በሰላም ትተኛለሽ።
አዎ፣ ሰላም።
በሰላም ትተኛለሽ።
ሰላም ነኝ አሁን።
ነፃ ነሽ።
ቆሜ ቆሜ በቃ።
ዘርጉ ወደ እሷ እጆቻችሁ። በኢየሱስ ስም ፈውስሽ ጸና በሏት።
በኢየሱስ ስም።
ጨምሯል። በኢየሱስ ስም ጸና በሏት።
ኢየሱስ ስም ጸና።
ጸና በሏት።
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 ጸና።
ክብር አምጡ ለመንፈስ ቅዱስ። ሃሌሉያ። ኢየሱስ ጌታ። ሃሌሉያ።
አሜን።
ጌታ ኢየሱስ አብዝቶ ይባርክሽ።
አሜን።
ተባርክ ለዘላለም።
አሜን።
ግን ምን ያክል ጊዜ እንደሆነ አልነገርሽንም። ምን ያክል ጊዜ እ?
ፈርቼ እኮ ነው።
እ?
ፈርቼ ነው።
አትፍሪ።
እመጣለሁ ግን።
ለጌታ ክብር አትፍሪ። ተናገሪ። ምን ያክል ቀን ነበር ሲፈስ የነበረው?
በቀን 9 ተጀመረ እስከ 21 እኮ ነው። 22 ነው እዚህ የመጣሁት። እስከዛ ድረስ የፈሰሰ ነው። በቃ ከዚህ 22 እንደመጣሁ በኋላ ነው ማታ በሰላም አደርኩ። ከዛ ላይ አለ ከዛ በሰላም አደርኩ። ከዛ ቀን ጀምሮ በቃ የለም።
አሁን ምንም የለም።
የለም፣ ሰላም ነኝ።
ለሆነ ሰው ላውራሽ፣ አንድ ጸጥ በለው፣ ዘርጉ እጆቻችሁን። እግዚአብሔር አምላክ ምስክሬ፣ እዚህ ያለ መከራ ተነስቷል።
አሜን።
አጠገብ ያለው ገፋ አድርጉና እዚህ ያለ በለው፣ እዚህ ያለ ያ ጉዳይ አልቋል በለው፣ ተከራካሪ ወድቋል በለው።
እዚህ ያለ ተከራካሪያችሁ
ክብር አምጡ ለመንፈስ። ሃሌሉያ። ጌታ ኢየሱስ ይባርክሽ። ተባረክልኝ፣ ተባረክልኝ። ነይ እናት፣ አንቺ ደግሞ መስክሪ። ጌታ ምን እንዳደረግሽ እስቲ አውሪ፣ ያንቺን እንስማ።
እኔ ዛሬ አርብ 14 ቀን ነው መሰለኝ።
እሺ።
በቃ ወባ ተከታታይ እያመመኝ ነበር። ዛሬ 14 ቀን ሄድኩና ስደርስ ደም የለሽም እና ግሉኮስ መደረግ አለብሽ አሉኝ እና ግሉኮስ አደረጉ። እኔ ወባ መሆኑን ነው እንጂ ሌላ በሽታ መሆኑን አላውቅም።
አዎ፣ ወደ ካሜራው። አዎ።
ከዛ ግሉኮስ ተደረገ። ግሉኮስ ጨርሼ ስድስት መርፌ ታዘዘ። 1770 ብር ነው የጨረስኩት። መጣሁ። ስመጣ ጭራሹን ብዙ አልበሽታው። ከዛ መጣውና በአምስተኛው ቀን አሁንም ደግሞ ሲጀመር ሄድኩት። ደግሞ ሲሄድ ቫይቫክስ ነው ብሎ መርፌ ወጉኝ። እግዚአብሔር ሆይ ምን ይሻላል ብርም ጨርሻለሁ አልኩና መጥቼ ከዛም ደግሞ ትንሽ ሲታገስ ያለው ዛሬ ሳምንት ጭራሹን ሰውነቴን ሙሉ ፀጉሬን ያሳክካል፣ እግሬን ሙሉ ያማል። ስተኛ እግሬ መነሳት ወይ መቀመጥም አልችልም። ሽንት ቤት መሄድ ሁሉ በቃ አቃተኝና ቤት ቀረው። ምን ይሻለኛል አልኩና ደውዬ የእግዚአብሔር ሰው ምን ላድርግ እንግዲህ ታክሜ ታክሜ ገንዘብም ጨርሻለሁ ብዬ ስል ሕክምና ስትሄጂ ሆስፒታል ብሎ ያዛሉ። ሆስፒታል ያሉት ወደ ጅማ ይላሉ። ጅማ ያሉት አዲስ አበባ ሲሉ ሬሳሽ ይመጣል። ለዚህ ሕክምና ላይ እንዳትሄጂ ዝም ብለሽ አስጸልይ፣ አካባቢ ላይ ነቢይ ካለ አስጸልይ ምናምን ብሎ ስለኝ እሺ አልኩና ከዛን ያለው እግዚአብሔር ይስጣችሁ ጓደኛዬ ናት ጥርልኝ በእናትሽ ብዬ ስላት እናንተን ጠርታ ወሰደች። ተጸለየ። ትላንትና ወዲያ ነው መሰለኝ ደርሳችሁ እናንተ ጸልያችሁ ከመጣችሁ በኋላ ተነስቼ ቆምኩ። ጠረገ እንደገና አለቀስኩት። ምንድን ነው የሆንኩት ጌታ ሆይ ምንድን ነው የላከብኝ? እስካሁን ተኝቼ ወይ ይታከማል ወይ ገና ነቢ ሌላ ወይ ቤተሰቦቼ መጥቶ ተጸልዮ ይድናሉ ያልኩት ጌታ ምን አመተልኝ ነው ብዬ ጸልያችሁ እናንተ ከወጣችሁ በኋላ በር ላይ መጥቼ ቁጭ ስል እንባ አነቀኝ። ምን ሆኜ ነው እስካሁን ታስሬ ቁጭ ያልኩት አልኩና ተነስቼ ቁጭ ብዬ አለቀስኩት፣ ዳንኩት። አሁን ቅድም ደግሞ መጥቼ እዚህ ስደርስ ጸለይህልኝ። አሁን ውሃ ቀድቼ በ10 ሊትር ውሃ አምጥቼ አላውቅም ነበር። ውሃ አልቀዳም። ውሃ ቀድቼ በእጄ አልሸከምም። ጎረቤቶቼ ናቸው የሚቸገሩት። ውሃ ቀድቼ ይዤ ሄድኩት። ጓደኞቼ ገበያ መዳ አስቤዛ ምናምን ገዝቶ ሲያመጡ ቁጭ ብዬ ወጤንም ሰራው። ልብስ ትንሽ ቤት ውስጥ ነበረ። ልብስንም አጠብኩ፣ ቤቴን ወለወልኩ። በቃ ስራ ሙሉ አሁን በቃ ቁጭ ብዬ እየሰራሁ ጀምሮ አዎ ውሃ ተሸክሜ አላውቅም።
ዛሬ ጠዋት በኋላ
ውሃ መቅዳትም አልችልም። ለምን እግሬም እንትን አይልም አይንቀሳቀስም፣ እጄም አይንቀሳቀስም። ከዛን አሁን ቅድም ከተጸለየ በኋላ ደህና ሆንኩት። ምንም አሁን በቃ የሚሰማኝ ከሰውነቴ ላይ ምንም የለም።
ክብር አምጡ ለመንፈስ ቅዱስ። ሃሌሉያ። ደስ ሲል።
ከዛን ደህና ሆንኩት። ይሄንን ጭንቀት የጀመረኝ መቼ ነው? ሌባ በቤትም ገብቶ ከዘረፈ በኋላ ነው። ይባሰው አሁን እኔ ላይ በሽታም የመጣው። ታምሜም ሕክምናም ሄጄ አላውቅም። ቤትን ሰብሮ ገቡ። ከዛን ቀን ጀምሮ እስካሁን ሰላም የሚባል አግኝቼ አላውቅም። በቃ አሁን ወደ 3 ወር 4 ወር ሊሆን ነው ቤቱ የተዘረፈው። ባዶ ቤት ላይ ነው አሁን ዝም ብዬ የምኖረው። ለምን ለጥላትም ፈርቼ ቤት ስፍራ አለቅም ብዬ ዝም ብዬ የጸለይኩ ነው የምኖረው። ከዛን ግን ከመሀል ከጭንቀት የተነሳ በቃ እያለ እያለ ወባም እየተባለ ይሄ አምጥቶ ቤት አስገባኝ። እግዚአብሔር ይመስገን፣ እግዚአብሔር ነፃ አወጣኝ።
ክብር አምጡ ለመንፈስ ቅዱስ። ክብር አምጡ ለመንፈስ ቅዱስ። እኔ የምለው እዚህ የማታጨብጭቡ ሰዎች እዚህ ስታዲየም ነው የምታጨበጭቡት? እዚሁ አጨብጭቡ ለጌታ ክብር። ምንድን ነው?
የፈወሳት ጌታ ነው። ለጌታ ክብር ከዚህ እልልታችሁ ይሰማ። በደንብ ያጨብጭቡ ለጌታ። ሃሌሉያ። ወደ እሷ እጆቻችሁን ዘርጉና ፈውስሽ ይጽና በሏት። ለዘላለም ተፈውሰሽ ቅሪ በሏት። ክብር አምጡ ለመንፈስ ቅዱስ። ተባረክ፣ ተባረክ። እሺ ወይዘሪት።
ለእኔ ሰኔ 14 ቀን ወንድሜ ጆሮውን ያመው ነበር። ከዛ ምንም አይሰማም ነበር። ከዛም እዚህ ጋር keyboard መዝሙር እየዘመር ፕሮግራም ካለቀ በኋላ keyboardist ኡ ጠጥቶ የጨረሰው ትንሽ ውሃ ነበረች። ከዛ እሷን ይዤ እግዚአብሔር ሰው አብርሃምን ወንድሜ ጆሮውን ያመዋል፣ ደግሞ በዛ ላይ እኮ አሕዛብ ነው በጌታ አይደለም። ከዛችን ውሃ ጸልይልኝና ከዛ ጆሮ ይፈወስ፣ እኔ እዚህ መጥቼ እመሰክራለሁ አልኩት። ከዛ ከጸለየ በኋላ ውሃውን ወስጄ ሰጠሁት። እዚህ አይደለም ያለው ጠመንጃጅ ነው። ከዛ ውሃውን እየጨመረ እየጨመረ በየቀኑ ደግሞ ስደውል ስደውል ኧረ ምንም አልሰማም ነው የሚለው። ወይኔ ጌታ ወይ አሁን አጸልዬ አምጥቼ ጆሮ ባይሰማው እኮ የእነሱ አምላክ አድም ነው የሚለኝ። ጌታ ወይ እንዲህ አታድርግ አልኩት። ከዛ ስደውል ስደውል ኧረ አይሰማም አልሰማም ነው የሚለው። ከዛ በቃ ትቼ የራሱ ጉዳይ ብዬ እርፍ ብዬ ስተው ከዛ ባለፈው ማክሰኞ ለፕሮግራም ጊዜ 3 ቀን ውስጥ የሚሆን ነገር አለ አልከኝ።
የባለፈው ማክሰኞ።
አዎ።
አዎ። እሺ።
ከዛ አሜን በሉ ስትል እኔ ቆይ ምን አስቤ ነው አሜን ብለው ምን ከ3 ቀን በኋላ ሊሰራኝ ነው ብዬ ዝም አልኩት። ከዛ ተው አሜን በሉ ስትል አይ በቃ ለእኔ እንኳን ባይሰራ ድንገት ለቤተሰቦቼ ከሰራ ብዬ በቃ የወንድሜ ጆሮ ይፈወስ፣ የቤተሰቦቼ ታሪክ ይለወጥ ምናምን ማለት ጀመርኩት። ከዛ ፕሮግራም አልቆ ወደ ቤት ሄድን። ከዛ ሮብ እዚህ ፕሮግራም ጸሎት ነበር። ከዛ መጥቼ ጸለይን ሄድን። ልክ ቤት ስገባ ጆሮ እኮ ሰማለ።
አጨብጭቡ ለቃሉ። Wow!
ከዛ መሲ ጆሮዬ እኮ ሰምቷል፣ ውሃውን ጨምሬ አሁን አይሰማም ነበር እንዶ ልቅቅ ብሎ ወጥቷል አለኝ። ከዛ prophet ለካ ማክሰኞ አለው ልክ ነው ብዬ መጥቼ የመሰከርኩት። ጌታ ይክበር።
ቀኝ እጆቻችሁ ከፍ አድርጉ። ትዝ ይላችኋል። ባለፈው ምን መቼ ነው? ምን ይሄ ዛሬ ምን ነበር? ማክሰኞ። ከ3 ቀን በኋላ ለምን ጌታ ስናገር የነበረው ዘርጉ እጆቻችሁ። አሁንም ማታምኑ ሰዎች ካላችሁ ከ3 ቀን በኋላ ታምራት ይሆናል። አጠገባችሁ ያለው ሰውና ከ3 ቀን በኋላ በለው፣ ሌላ ድጋሚ ታምራት አለ በለው፣ ሌላ ክብር አለ በለው። አንድ ሰው ጮ አሜን በል። ክብር ለኢየሱስ ይሁን። ጌታ ስላንቺ የተባረከ ይሁን። ስለመሰከሩ ሰዎች እግዚአብሔር ይመስገን። ለጌታ ክብር አምጡ። ሃሌሉያ! ኢየሱስ ጌታ ነው። ጌታ ኢየሱስ የተባረከ ይሁን። ካጠገባችሁ ያለው ሰው ያዙና ቀጣይ ተረኛ አንተ ነህ በለው። ቀጣይ ተረኛ ለምስክርነት ተዘጋጅ በለው። የሚሰራው ጌታ ነው በሉት። ተባረኩ። ጌታ ኢየሱስ ባርካችሁ። ሌላ ተጨማሪ አለ ምስክር? አሜን።
ሰኔ ወር ውስጥ ነው የመጣሁት እዚህ።
እሺ፣ ወደዛ። አዎ።
ከዛ አርብ ቀን ነው ማለት አዎ፣ ማክሰኞ ቀን መጥቼ እዚህ ፕሮግራም ነበረና መጨረሻ አካባቢ ነው እናቴን በጣም ቤት ያመማት። ወባ ተብሎ በጣም ነው የሚያማት። ከአንድም ስምንት መርፌ ጨርሼ እኔ ራስ ባለሙያ ስለሆንኩ ስምንት መርፌ በእጅ ሰጥቻት ምንም አይነት በቃ ለውጥ የላትም። ምግብም አትበላ። በቃ እሺ ወይ ሂጂና ግሉኮስ ቢያንስ ውሰጂ፣ በቃ ምንም ወይ ስምንት መርፌ ጨርሳም ለውጥ የላት። መጨረሻ ላይ ሂደሽ ግሉኮስ ውሰጂ ብንላትም እምቢ አለች። በቃ ተኝታ ነው ከስራ ስመጣ ተኝታ ቤት በቃ ጨነቀኝና እዚህ ፕሮግራም ጓደኛዬ ነበር ይዛ የመጣችው። መጨረሻ ላይ ውሃ ይዛልኝ መጣ ነበረች። አስጸልዬ ለማዘር በቃ አሟታል ምናምን ብዬ ስለ እዚህ ጋር ቁሜ በቃ መጨረሻ ላይ ማዘርን አሟታል ቤት ሴታምሷል ብዬ ስል በኢየሱስ ስም አስመልሷትም ይሁን በሽንትም ይሁን ይውጣ ትድናለች፣ ፈውሷ የጸና ይሆናል፣ ለምስክርነት ትመጫለሽ አልከኝ።
እንደዛ አልኩ አንቺን።
አሜን ብዬ ተቀበልኩና እንደ ሄድኩ እራት የበሉ ደረስኩና ወዲያው እንደሄድኩ ውሃውን ሰጧት። ጠጣችና እግዚአብሔር ስሙ ይባረክ።
አሜን።
በእውነት ትልቅ ነገር ነው የሆነልኝ። ከዛ ውሃውን እንደጠጣች ማክሰኞ ዕለት ነበር እዚህ መጥቼ ውሃውን የወሰድኩት። ሮብ ዕለት የእናቶች ፕሮግራም ጸሎት አለና ተነስታም አታውቅም። ከዛ ጠዋት ተነስታ ጸሎት የእናቶች ጸሎት ልሄድ ነው ምናምን ብላ ተነሳች። በውስጤ በእውነት በእግዚአብሔር ፊት ነው የምነግራችሁ። በጣም ደስ አለኝና እግዚአብሔርን አከበርኩ።
አሜን።
ዓርብ ዕለት የምስጋና ፕሮግራም ከቻላችሁ አበሻ ነጭ ልብስ ለብሳችሁ ነው ያልከኝ ጊዜ ልመጣ ብዬ አልተመቸኝም። በሆነ በሆነ ነገር ቀረሁት እና ማክሰኞ ላይ ስመጣ ለምስክርነት ምናምን ለምስክርነት ያላችሁ ሰው ምናምን ተብሎ ሳይጠራ ሲቀር መጥቼ ፕሮግራም ተካፍዬ ሄድኩት። ዛሬ እንደ እግዚአብሔር ፍቃድ እግዚአብሔር ረድቶኝ ደረስኩ። እንደተናገር ፈውሷ የጸና ነው የሆነው። እስከ ዛሬ ድረስ ይኸው ወባ ያገረሻል ምን ይባላል። ያኔ ተፈወሰች፣ ዳነች፣ ወጣች። በቃ እግዚአብሔር ይመስገን ደህና ነው።
ቆይ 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 ቆይ፣ ሰበር ዜና ገባ ወይ? ዘርጉ እጆቻችሁ። ለሆነ ሰው ላወራ ነው። ፈውሳችሁ ለዘላለም ይጽና። አረ ተቀበል በእናትህ። የሚያገረሽ ከዛሬ ማታ ጀምሮ ተመታ፣ ለዘላለም ተፈወሱ። ዛሬ የሆነ ሰው ቢዝነሱ ይፈወሳል። Hello, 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 hello፣ ለማን ላወራ? የሆነ ሰው ትዳሩ ተፈወሰ። የሆነ ሰው ነገሩ ተፈወሰ። የሆነ ሰው ያ ጉዳይ ተፈወሰ። በመሃል ብቅ ጥልቅ የሚለው ዋናው ተመታ። ኃይለኛ ወደቀ። ጸና ጸና።
ጸና በእውነት በቃ ማድረግ ማለት ያልወሰደችው ከፍተኛ የተባለ የወባ መርፌ የለም። ግን በቃ ልትድን አልቻለችም። ምግቡ አትበላም። ግልኮስ ሂደሽ ውሰጂ ብንላት እምቢ አለች። በቃ ቤት ትቻት እኔ ወጥቼ መጥቼ እዚህ ፕሮግራም ተካፈልኩ። ውሃ ተጸለየልኝ ወስጄ ወዲያውኑ ማታውኑ እንደ እራት የበሉ ደረስኩኝ። ማታውኑ በሰጠኋት ውሃ ነው፣ ድጋሚ እንኳን አልሰጠኋትም። አስቀርቼ አስቀመጥኩ። ግን ማታውኑ ትንሽ በሰጠኋት ዳነች። በቃ ወደ ፕሮግራም ሄደ።
የእምነት ልክ አንዳንዱ በየሳምንቱ እጅ ያስጭናል፣ አንዳንዱ ውሃ ይዞ፣ አንዳንዱ ሶፍት ይዞታል። አንድ ጊዜ ጅማ ላይ እያገለገልኩ እያለሁ አንድ ሴት ዝም ብዬ ጉባኤውን መካከል እያቆረጥኩ እያለሁ ቀበቶ ጫፍን ቀበቶ ነካች። እኔም እሷ እንደነካች አላውቅም። ቀበቶ ነካችና ሄደች ወደ ቤቱ። ለካ በቤቱ ለ15 ቀን ሙሉ አልጋ ቁራኛ የሆነው በልቶ የማያውቅ ልጅ እሷ ቀበቶ ነካችና ሄዳ ልጁን ነካች። ወዲያው ልጁ ብድግ አላለም። እምነት ዘርጉ እጆቻችሁ። እምነት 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 ለሆነ ሰው ላውራ አይነ የሆነ የእምነት መንፈስ ይግባ። እናታችሁ ጩኹና አሜን በሉ። እምነታችሁ ከፍ ይበል። ይህን ጌታ ምን ትይዋለሽ?
እኔ ምለው ነገር የለም። በአጭሩ እግዚአብሔር ስሙ ይባረክ።
አሜን።
አመሰግናለሁ። በእውነት እንደኔ መፍትሄ አጣችሁ ሕክምና ሄዳችሁ መላ ያጣችሁ ሰው በዚህ ቤት እግዚአብሔር አለ። እውነት በቃ እኔ አመሰግናለሁ እግዚአብሔር።
ክብር ለኢየሱስ ነው። ጌታ ይባርክ። ዘርጉና ፈውሳቸው ጸና በሉ። ፈውሳቸው ጸና በሉ። ላንቺ ደግሞ በሉ የትምህርት በር ተከፈተ በሏት። የእድገት በር ተከፈተ በሏት። ካሉ ካንቺ ጋር ካሉ ከብዙ ከሙያተኞች መካከል የሆነ ዕጣ ይመጣል። በዛ ዕጣ ውስጥ ያንቺ ስም ይወጣል። ጨርሻለሁ። በቃ አጨብጭቡ ለቃሉ ክብር። ተባረክ። አንተ እየታነጸ ነው፣ ነፃ እየወጣ ነው። ጌታ ይክበር። ሌላ የሚመሰክር ሰው ካለ ለአንድ ሰው እድል እሰጣለሁ። እሺ፣ ከሌለ pause አድርግልኝ።